ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የመስከረም 22 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የአማራ ፋኖ በወሎ ሰራዊት ላለፉት ቀናት እያካሄደ ያለው ከባድ ተጋድሎ መቀጠሉን ገልጸዋል። ሮሃ ያነጋገረችው የአማራ ፋኖ በወሎ ቃል አቀባይ በራያና ሰሜን ወሎ ግንባር ስለቀጠለው ውጊያ መረጃውን አድርሶናል። በዝርዝር ተመልክተነዋል። በጎጃም ግንባር በ2 ቀን ከባድ ውጊያ ሽንፈት የገጠመው የአገዛዙ ጦር ከፍተኛ ቁጥር ያለው ቁስለኛ ጥሎ ሸሽቷል። በጦር ግንባር የሚደርስበትን ሽንፈት ንጹሐንን በመግደል የሚበቀለው ተሸናፊ ቡድን በጎጃም ግዛት ውጊያዎች እርምጃ ተወስዶበታል። የፋኖ ቃል አቀባዩ መረጃውን አድርሶናል። ከጅቡቲ የባህር ዳርቻ አቅራቢያ ኢትዮጵያውያንም አሉበት የተባሉት ስደተኞች የሞቱት ከጀልባ ወደ ባህር ተገፍትረው መሆኑ ተነግሯል። በዚህ አደጋ ክስተት በርካቶች ደብዛቸው ጠፍቷል። እስራኤልና ሄዝቦላ ሊባኖስ ውስጥ ፊት ለፊት ውጊያ መግጠማቸውን ሲያሳውቁ አሜሪካ ኢራን ላይ ከባድ ዛቻ አስተላልፋለች። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
አማራ ይምከር በሚኒሶታ። ኤቢሲ ቴሌቪዥን የሚያዘጋጀው የአማራ ይምከር የውይይት መድረክ ተመለሰ። October 5 በሚኒሶታ እንገናኝ። በአሜሪካ ሚኒሶታ የምትኖሩ አማራዎችና የአማራ ወዳጆች October 5 በሚኒሶታ የአማራ ይምከር መድረክ እንድትገኙ ተጋብዛችኋል። አማራ ይምከር በሚኒሶታ የአማራው የትግል አንድነት ቁመናዎች፣ ፈተናዎችና መፍትሄዎች በሚል ርዕስ ላይ ያተኩራል። በዚህ ጠቃሚ ምክክር ላይ በመገኘት የወቅቱን የአማራ ትግል ሁኔታ እንድንመክር ኤቢሲ ቴሌቪዥን ይጋብዛል። በ October 5 የሚኒሶታ የአማራ ይምከር መሰናዶ ላይ ኢንጂነር ይልቃል ጌትነት፣ ዶክተር ሰናይት ደረጀ፣ ጋዜጠኛና የመብት አቀንቃኝ መዓዛ መሐመድ፣ ረዳት ፕሮፌሰር ትንግርቱ ገብረ ጻድቅና አቶ የዚህ ዓለም መስፍንን ጨምሮ በርካቶች ይገኛሉ። በአማራ ጉዳዮችም ይመክራሉ። በሚኒሶታና ዙሪያው የምትገኙ አማራዎች ሁሉ October 5 ቀጠሯችሁን አስተካክሉ። ሰዓት ከ3 PM ጀምሮ ይካሄዳል። የውይይቱ ስፍራ 1821 University Avenue West፣ የአዳራሽ ቁጥር 242፣ ሴንት ፖል MN 55104 ነው። ኤቢሲ ቴሌቪዥን፣ ትጋታችን ለህልውናችን።
የአማራ ፋኖ በወሎ ሰራዊት ላለፉት ቀናት እያካሄደ ያለው ከባድ ተጋድሎ መቀጠሉን ገለጸ። የአማራ ፋኖ በወሎ ሰራዊት ሰሞኑን በተለያዩ ግንባሮች እያካሄደ ያለው ከባድ ተጋድሎ መቀጠሉን የፋኖ አመራሩ ለሮሃ በሰጠው ቃል አረጋግጧል። የአማራ ፋኖ በወሎ የህዝብ ግንኙነት ኃላፊ ፋኖ አበበ ፈንታው የጦርነቱን ሁኔታ አስመልክቶ ለሮሃ በሰጠው የስልክ ቃለ መጠይቅ የግንባር ውሎ መረጃዎችን አጋርቷል። የፋኖ ሰራዊት በራያ ግንባር ላለፉት 4ና 5 ቀናት እያካሄደ ባለው ተጋድሎ በአገዛዙ ሰራዊት ላይ ከባድ ጥቃት በመክፈትና የተደረጉበትን ሙከራዎች በመቀልበስ መፈናፈኛ ማሳጣቱን ፋኖ አበበ አስረድቷል። ጠላት በአራት አቅጣጫ መካናይዝድ ታጥቆ ጥቃት ለመክፈት ቢሞክርም የአማራ ፋኖ በወሎ ሰራዊት በመመከት ባለበት ተገድቦ እንዲቆይ በማድረግ ከባድ ተጋድሎ ማድረጋቸውን ቃል አቀባዩ የገለጸ ሲሆን፣ ጠንካራ በሚባለው በዚህ ውጊያ ከፍተኛ ኪሳራ የደረሰበት የአገዛዙ ቡድን በቀይ ቦኔት ሳይቀር ያሰለፋቸውን ሰልጣኝ ወታደሮቹ ከጥቅም ውጪ መሆናቸው ታውቋል። የህወሓት ታጣቂዎች በራያ አላማጣ ከተማ ንጹሐንን መግደላቸው ተሰምተዋል። የህወሓት ታጣቂዎች ትናንት በራያ አላማጣ ከተማ ህዝብ በተሰበሰበበት ቦታ ላይ በከፈቱት የተኩስ እሩምታ ሶስት ወጣቶችን ገድለው ሌሎች 18 ሰላማዊ ሰዎችን ማቁሰላቸው ያረጋገጠው ፋኖ አበበ ይህንን በደል ሁሉም ህዝብ እንዲያውቀው ብሏል። በጥቅሉ ጠላት ከእቅዱ ውጪ መሆኑም መበታተኑንና የፋኖም ትግል የአገዛዙን ሰራዊት በሙሉ ከአማራ ክልል ከማስወጣት ጀምሮ 4 ኪሎ እስከ መግባት ትግሉ እንደሚቀጥል ቃል አቀባዩ ለሮሃ በስልክ ገልጿል።
በዚህ በወሎ ቤተ አማራ ቀጠና ባለፉት 3-4 ቀናቶች የተጠናከረ ተጋድሎ እያደረግን ያለ ነው። በራያ ግንባር ካላኮርማ ክፍለ ጦር ባለፉት 3-4 ቀናቶች ጠላት በአራት አቅጣጫ መካናይዝድ ጭምር ታጥቆ የመጣን ጠላት እልህ አስጨራሽ ተጋድሎ በማድረግ ከጥቁር አስፓልት ተንቀሳቅሶ ወደ አካባቢው ወዳሉበት ቦታ እንዳይሄድ አድርገውታል። እዛው ሮቢት፣ ጎብዬ፣ አራዱም መንጀሎ ላይ ተገድቦ እንዲቀር አድርገውታል። በጣም ጠንካራ የሚባል ተጋድሎ ነው እያደረጉ ያሉት። በርካታ የሰው ኃይል አልቆበታል ጠላት። በጣም ብዙ ቁስለኞችንም ጭምር ወደ ወልዲያ ሆስፒታል እያመላለሰ የከረመበት ሁኔታ ነው ያለው። ከዛ በዘለለ በዚሁ በራያ ግንባር ከጥሙጋ ዋጃ አካባቢ ጀምሮ እስከ ጮቢ በር ድረስ የዘረጋውን የአብይ አህመድ ቀይ ቦኔት ለባሽ አሁንም መልክዓ ምድሩን አጠቃላይ ማሽላውንም ተገን በማድረግ በርካታ ተጋድሎችን እያደረጉ ጠላት እንቅስቃሴ እንዳያደርግ ባለበት እንዲገደብ አድርገውታል። ከዚህም ጋር ተያይዞ ንጹሐኖችን እየመታ ያለበት ሁኔታ አለ። ዋጃ ጥሙጋ አካባቢ በተለይ ደግሞ የትግራይ ክልል ጊዜያዊ አስተዳዳሪ አቶ ጌታቸው ረዳ ያስገባው ገዳይ ቡድን ራያ አላማጣ ላይ አንድ ትምህርት ቤት ላይ ወጣቶችን በግፍ የጨፈጨፈበት ሁኔታ፣ በጣም በርካቶች የቆሰሉበት፣ በርካቶች የሞቱበት ሁነት ተፈጥሯል። ይህንንም የአማራ ሕዝብ ማወቅ አለበት። ዓለም ሊመዘግበው ይገባል። ጌታቸው ረዳ ያስገባው ገዳይ ቡድን ነው ራያ አላማጣ ላይ ወጣቱን ከትምህርት ጋር በተያያዘ ትምህርት አስጀምራለሁ አታስጀምርም በሚል በሰላማዊ መንገድ ማናገር ሲገባ ባለፉት 30 ዓመታት የራያ አማራን ሕዝብ ሲያስጨፈጭፍ የኖረው ጌታቸው ረዳ ዛሬም ቀጥሎ ሕዝባችንን እያስጨፈጨፈ ነው። ይህንንም የአማራ ሕዝብ ይወቀው፣ ይመዝገብልን። ከዛ በዘለለ በላስታ አሳምነው ኮር በርካታ ተጋድሎዎች እየተደረጉ ከርመዋል። ከቤዙ በመነሳት ለማጥቃት የሄደው የኦነግ ብልጽግና የአብይ አህመድ ጨፍጫፊ አራዊት ሰራዊት በጀግኖቹ የብርጋዴር ጀነራል አሳምነው ጽጌ ልጆች አይቀጡ ቅጣት ተቀጥቶ ወደ መጣበት የተመለሰበት ሁኔታ አለ። ላስታ ላይ የአየር መንገዱ በረራም የተቋረጠበት ሁኔታ አለ። በርካታ ድሎችን ያስመዘገብንበት፣ በሰው ኃይልም በቁስም ጠላት የተጎዳበት ሁኔታ ነው የተፈጠረው። ይኸው ትግል በርካታ ተጋድሎዎች አሁንም እያስተናገደ ከወልዲያ እስከ ውጫሌ ያለው መንገድም አጠቃላይ ከኒኒበር መርሳ አካባቢ ጀምሮ እስከ ውጫሌ ድረስ ጥቁር አስፓልት አሁንም በፋኖች የተያዘበት ሁኔታ አለ። ሰሞኑን ጊሸን አካባቢ ያው በፋኖ ቁጥጥር ስር እንደሆነና በዓሉም እንደተከበረ የሚታወቅ ነው። በደቡብ ወሎ ያለው እንዳለ ሆኖ ወደ ምዕራቡ አካባቢም አማራ ሳይንት አካባቢ ተጋድሎ ተጠናክሮ የቀጠለበት ሁኔታ አለ። በጥቅሉ ጠላት ከእቅድ ውጭ በጣም ብዙ የከሰረበት፣ እቅዶቹ የተበላሹበት ሁኔታ ነው ያለው። በርካታ ተጋድሎዎች እየተደረጉ ነው ያሉት። አሁንም ተጋድሎ ይቀጥላል። ይህንን የአብይ አህመድ የኦነግ ብልጽግና ሰራዊት ከአማራ ክልል ሙሉ ለሙሉ የማስወጣቱ ሂደት ተጠናክሮ ይቀጥላል። ከዛም አልፎ እስከ 4 ኪሎ ጉዟችን የተጠናከረ ጉዞ ሆኖ እንደሚቀጥል ምንም አንጠራጠርምና በርካታ ተጋድሎችን እያደረግን እያተረፍን ያለንበት ሁኔታ ነው ያለው።
አውደ ውጊያ ላይ እየተሸነፈ ያለው የአብይ ቡድን በንጹሐን ላይ ግድያ፣ እስርና እንግልት መፈጸሙን ቀጥሎበታል ያለው ፋኖ አበበ ዓለም አቀፉ ይህንን እውነት እንዲረዳና የአገዛዙን ጸረ ሕዝብነት እንዲያውቀው አሳስበዋል።
በአውደ ውጊያዎች እየተሸነፈ ያለው የኦነግ ብልጽግና ስርዓት አራዊት ሰራዊት ንጹሐኖች ላይ ከባድ መሳሪያ እየወረወረ ከተሞች ላይ እያፈነ እየገደለ ያለበት ሁኔታ ነው ያለው። ይሄ ተጠናክሮ የቀጠለበት ሁኔታ ነው ያለው። የዓለም አቀፉ ማህበረሰብ ህዝባችን ሊያውቀው ይገባል። በርካታ ንጹሐኖችን በግፍ እያጎረ እያፈነ ያለበት ሁኔታ አለ። እየገደለ እያሰቃየ ያለበት ሁኔታ አለ። ይህንን ህዝባችን እንዲያውቀው፣ ዓለም አቀፉ ማህበረሰብ እንዲያውቀው እንፈልጋለን። የሚዲያዎች በዚህ ረገድ የጎላ ሚና እንዲጫወቱም መልእክታችንን ማስተላለፍ እንፈልጋለን። ከዛ በዘለለ የዲያስፖራው ማህበረሰባችን ባለፉት ጊዜያቶች ለህዝቡ ለተጋድሎ ሲያበረክት የነበረውን አስተዋጽኦ አሁንም አጠናክሮ መቀጠል መቻል አለበት። ከገንዘብ፣ ከጊዜ፣ ከእውቀት ድጋፍ በዘለለ አሁንም ይህንን ስርዓት ለዓለም አቀፉ ማህበረሰብ የማሳወቅ፣ ዘር ማጥፋት እየፈጸመ እንደሆነ የማሳወቁ ስራ በሰልፍም በተለያዩ ሁኔታዎች መቀጠል አለበት የሚል መልእክት አለን። የአማራው ዲያስፖራ ወገናችን ይህንን በማድረግ ከትግሉ ጎን መቆሙን ማሳወቅ መቻል አለበት። እናመሰግናለን። በቀጣይም ያሉ የተጋድሎ መረጃዎችን በተደጋጋሚ ለሚዲያዎቻችን ለህዝባችን ማሳወቅ እንወዳለን፣ እናስቀጥላለን። ይህን እናመሰግናለን።
በጎጃም ግንባር በ2 ቀን ከባድ ውጊያ ሽንፈት የገጠመው የአገዛዙ ጦር ከፍተኛ ቁጥር ያለው ቁስለኛ ጥሎ ሸሸ። የአማራ ፋኖ በጎጃም ሰራዊት በጎጃም ግዛት የተለያዩ ግንባሮች እያደረገው ያለው ተጋድሎ ዛሬም ቀጥሎ ሲውል ከፍተኛ ቁጥር ያለውን የአገዛዙን ሰራዊት ከጥቅም ውጭ በማድረግ ማስወገዱ ታውቋል። የአማራ ፋኖ በጎጃም ተፈራ ዳምጤ ክፍለ ጦር ደጋዳሞት ብርጌድ የህዝብ ግንኙነት ኃላፊ ፋኖ ዳሞት አለኸኝ በዳሞት ግንባር ያለውን ሁኔታ አስመልክቶ ለሮሃ በስልክ በሰጠው መረጃ ሙትና ቁስለኛውን አንጠባጥቦ የሸሸው የአገዛዙ ኃይል ከፋኖ ያልጠበቀው ከባድ እርምጃ እንደተወሰደበት አስረድተዋል። በሽሽት ላይ የሚገኘው የአገዛዙ ቡድን የበቀል ጥቃቱን በንጹሐን ላይ መክፈቱን ደጋግሞ እያሳየ መሆኑን የገለጸው ፋኖ ዳሞት ባልታጠቁ ንጹሐን አማራዎች ላይ እየተፈጸመ ያለው ጭፍጨፋ እየተባባሰ ነው ብሏል። በፋኖ ቁጥጥር ስር ሆነው የተማረኩ አገዛዙ ወታደሮችና የመገናኛ ባለሙያዎች እንዳረጋገጡት የመጨረሻ አማራጭ በሚል የብርሃኑ ጁላ ጀሌዎች በየቀኑ በአዲስ የኃይል ስምሪት ወደ ግንባር እየተላኩ ቢሆንም በፋኖ የተጠና ኦፕሬሽን ከጥቅም ውጭ መሆናቸውን የብርጌዱ ቃል አቀባይ ለሮሃ በሰጠው ቃል አብራርተዋል።
በፓትሮልና በኦራል ሲያመላለሱናል። በተለይ የዓይን እማኞች እንደነገሩን ከሆነ ከተማ ውስጥ ትላንትና 6 ሰዓት ላይ ብቻ በአንድ ኦራል ሙሉ አስክሬን በሸራ ሸፍኖ አስገብቷል። ከዛ ውጭ ደግሞ ወደ ምሽት አካባቢ ሁለት ፓትሮል ሙሉ አስክሬን አሁንም ወደ ከተማ በማስገባት ለመቅበር ይዟቸው ሂዷል፣ በሸራ እየሸፈነ። ከዛ ውጭ ግን ይዟቸው ከሸሻቸው ውጪ ግን እኛ ምሽጉን አስለቅቀን ወደ ጠላት የነበረበት ቦታ ላይ ስንደርስ በጣም የሚያስገርመው አንድ ጉድጓድ ላይ በአንድ raincoat በዝናብ ልብስ ብቻ አራት የመከላከያ ሰራዊት አባላትን ቀብሮ አግኝተናል። እንግዲህ የ raincoat ማለት የዝናብ ልብስ ነው። የዝናብ ልብስ ዝናብ ሊያድን ይችላል፣ ግን ከዝናቡ ጦር ሊያድናቸው እንዳልቻለ ትላንትና እዛው የራሱ ያገዛዙ ኃይል አፈር እንኳ ሳያለብስ raincoat ላይ ጠቅልሎ አራቱንም አስክሬኖች ጠቅልሎ አግኝተናቸዋል። ከዚህ በተጨማሪ ግን እንግዲህ በሰው ኃይል ቁጥር በጣም በርካታ የሰው ኃይል እንደተመታበት ካወቀ በኋላ ወደኋላ ሲሸሽ በተለይ ልዩ ስሙ ጠሊም ቡጥላ ተብሎ የሚጠራ ቀበሌ ላይ መድኃኔዓለም ቤተክርስቲያን አካባቢ አንድ የ10 ዓመት ህፃን ረሽነው ሄደዋል፣ በአደባባይ ማለት ነው። በነገራችን ላይ ከሳምንት በፊት ማለት ይቻላል፣ ማለት ሳምንትም አልሞላው፣ መስከረም 14 አካባቢ ዳሞት ጽዮን ቀበሌ ላይ በተደረገ ውጊያ በጣም በርካታ ኃይል ከተመታበት በኋላ ወደኋላ ወደ ካምፕ ሲመለስ ስድስት ንጹሐንን፣ በተለይ ሶስቱ የሃይማኖት አባቶች፣ ሶስት የሃይማኖት አባቶችን ጨምሮ ስድስት ንጹሐንን በአደባባይ ረሽኖ ሄዷል። ከቤታቸው እያወጣ ማለት ይቻላል። ይሄን ያደረገው 23ኛ ክፍለ ጦር ነው። 23ኛ ክፍለ ጦር ያንን ግፍና በደል ከፈጸመች በኋላ በማግስቱ ወጣው 25ኛ ክፍለ ጦር ከገርበ ጉራቻ ተጭኖ መጥቷል። 25ኛ ክፍለ ጦር ደግሞ ያደረገው ተመሳሳይ ነው። ልክ 23ኛ ክፍለ ጦር ሲያደርግ የነበረውን 25ኛ ክፍለ ጦር አድርጎታል። ይሄ ማለት የአስተሳሰብ ቅኝታቸው መዋቅራቸው እንዴት function እንደሚያደርግ የሚያሳይ ነው። የአስተሳሰብ ቅኝታቸው አማራ ጠል መሆኑ ነው የሚያሳየው። ተወራራሽ መሆኑን የምታየው ከአንድ ክፍለ ጦር ሌላ ክፍለ ጦር የሚሻሻል ጉዳይ ሳይሆን ከአንዱ ክፍለ ጦር ሌላኛው ክፍለ ጦር የሚሸጋገር መዋቅራዊ በደል ሊያደርስ የመጣ የአማራ ጠል ወታደራዊ መዋቅር መሆኑን የምታውቀው ለዛ ነው እንጂ እኛ መከላከያ ሰራዊት ከሚለው ተቋም ሳይሆን ጥላቻችን መከላከያ ሰራዊት entertain ከሚያደርገው የአስተሳሰብ ቅኝት ነው ጥላቻችን የምንለው ከዚህ አንጻር ነው። ከዛ ውጭ ሁለት የአገዛዙ ዙፋን ጠባቂ ሰራዊት በአውደ ውጊያ ወቅት ተማርከው አሁን እጃችን ውስጥ ገብተዋል። በጣም በተለየ እንክብካቤ ነው ይዘናቸው ያለው። መረጃ እየተቀበልናቸው ነበር። እነሱ እንደተዛ ከሆነ በተለይ አንደኛው ምክትል መቶ አለቃ ነው፣ የመገናኛ የኦፕሬተር ነው እና እሱ በሰጠን ቃል መሰረት 25ኛ ክፍለ ጦር ከገርበ ጉራቻ ነው የመጣው። አምስት ሬጅመንት እንዳለው ተነግሮናል። አንድ ሞርተር ምድብተኛና አምስት ሬጅመንት አለው። አጠቃላይ የነፍስ ወከፍ ወደ ጎን ትተን ቡድን መሳሪያ ካየነው በ12 ሞርተር ይዟል፣ 10 ድሽቃ፣ 30 ብሬን እና 20 ስናይፐር አለ። ይሄ ማለት ከነፍስ ወከፍ መሳሪያ ውጪ ማለት ነው። ይህንን ሁሉ ኃይል ይዞ መጥቶ እንግዲህ ምንም መስራት የማይችል መከላከያ ሰራዊት ወይም የአብይ አህመድ ዙፋን ጠባቂ ሰራዊት መሆኑ የምታውቀው እንግዲህ የእኛን የሰው ኃይል ከዚህ በፊት በተደጋጋሚ ውጊያ ያደረገ የሰው ኃይል ያለ፣ ነገር ግን የምንዋጋለት የምንዋደቅለት ዓላማችን ስለሆነ ፍትሃዊ ስለሆነ እስከዛሬ በሞራል የበላይነት በስነ ልቦና የበላይነት ድባቅ እየመታናቸው ያለው ማለት ነው። ስለዚህ አሁን ይህን ያህል የነፍስ ወከፍና የቡድን መሳሪያ እስከ አፍንጫ እንኳ አንድ ኢንች እንኳ የፋኖን ቦታ ማስለቀቅ የማይችል፣ ምንም አይነት ጉዳት ማድረስ የማይችል፣ ስነ ልቦና የተሰለበ፣ በመከላከያ ስም የሚቀልድ ዙፋን ጠባቂ ሰራዊት መሆኑ የምታውቀው ለዚህ ነው። እንግዲህ ከመጡ እንኳ አንድ ሳምንት ሳይሞላቸው ሁለት ውጊያዎች ተካሂደዋል። በዚህ ሁለት ውጊያዎች ምንም አይነት ጉዳት ይሄ ነው ተብሎ የሚጠራ ተጨባጭ፣ እኛ ግን እነሱ ያቀዱት እንኳ ውጊያ ቢሆን የራሳችን እቅድ አወጣን መልሰን መልሶ ማጥቃት የሚያሳይ ትልቅ የስነ በላይነትምና ያመጣ ነው። ከምንዋጋለት ወርቃማ ዓላማ የሚመነጭ ነው ወንድሜ።
አመሰግናለሁ።
ከጅቡቲ የባህር ዳርቻ አቅራቢያ ኢትዮጵያውያንም አሉበት የተባሉት ስደተኞች የሞቱት ከጀልባ ወደ ባህር ተገፍትረው መሆኑ ተነገረ። ከጅቡቲ የባህር ዳርቻ አቅራቢያ በደረሰ አደጋ ቢያንስ 45 ስደተኞች በህገወጥ የሰዎች አዘዋዋሪዎች ከተሳፈሩባቸው ጀልባዎች ላይ ተገፍትረው መሞታቸው ተነግሯል። በጅቡቲ የኢትዮጵያ ኤምባሲ ክፍል ሚኒስተር አማካሪ ናቸው የተባሉት አቶ አደራ ተመስገን አደጋው የደረሰው በሁለት ጀልባ ተሳፍረው ከየመን ወደ ጅቡቲ እየመጡ በነበሩ ስደተኞች ላይ መሆኑን ማረጋገጣቸውን ለቢቢሲ ተናግረዋል። የኤምባሲው ጨምረውም አደጋው የደረሰባቸው ስደተኞች በባህር ጠረፍ ጠባቂዎች እንዳይያዙ ወደ ባህር ዳርቻው ሳይደርሱ ከጀልባው እንዲወርዱ በመደረጉ ነው ወደ ውቅያኖሱ ዘለው እንዲገቡ በመገደዳቸው አብዛኛዎቹ ዋኝተው መውጣት ባለመቻላቸው ለሞታቸው ምክንያት ሆኗል ብለዋል። ዓለም አቀፉ የፍልሰተኞች ድርጅት አይኦኤም በበኩሉ በጅቡቲ ኦቦክ የባህር ዳርቻ ላይ ያጋጠመው አሰቃቂው አደጋ ስደተኞቹ በኃይል ከጀልባዎቹ ላይ ወደ ባህሩ እንዲገቡ አዘዋዋሪዎቹ በማስገደዳቸው ነው ብሏል። በዚህ ዓመት ብቻ እንደ አውሮፓውያን አቆጣጠር በ2024 ከአራት ጊዜ በላይ የጀልባ መስመጥ አደጋ መከሰቱን የተናገሩት አቶ አደራ ከሟቾች መካከል ኢትዮጵያውያን ሊኖሩበት እንደሚችሉ ገልጸዋል። ከ45 በላይ ስደተኞች የሞቱበትና በርካቶች ደብዛቸው በጠፋበት በዚህ አደጋ ተሳፍረው የነበሩ ስደተኞች ከየመን ወደ ጅቡቲ በራሳቸው ፍላጎት እየተመለሱ የነበሩ ሲሆን አንዳንዶቹ በሄዱበት ጀልባ የሚመለሱ እንዳሉ ጨምረው ተናግረዋል። ስደተኞችን ከየመን አሳፍረው ወደ ጅቡቲ ሲጓዙ የነበሩት ሁለቱ ጀልባዎች ከ300 በላይ ሰዎችን ይዘው የነበረ ሲሆን በዚህም አንደኛው 100 ሁለተኛው ደግሞ 210 ስደተኞችን አሳፍረው ወደ ጅቡቲ ሲያመሩ እንደነበር ከአደጋው የተረፉ ሰዎች ተናግረዋል። አይኦኤም እንዳለው በጀልባዎቹ ላይ የነበሩት ስደተኞች ወደ ጅቡቲ የባህር ጠረፍ ሲቃረቡ የመናዊ በሆኑት የሰው አዘዋዋሪዎች ወደ ባህሩ እንዲገቡና በዋና ወደ ዳርቻ እንዲደርሱ አስገድደዋቸው በርካቶች ለሞት ተዳርገዋል። ከአደጋው የተረፉ ሰዎች እንደተናገሩት አንዲት ሴት ሰምጣ ስትሞት የ4 ወር ልጇ ከሌሎች 98 ሰዎች ጋር በሕይወት ሊተርፍ ችሏል። የፍልሰተኞቹ ድርጅት ከጅቡቲ የመንግስት ተቋማት ጋር በመሆን በባህር ውስጥ የገቡትን ሰዎች ለማዳን ባደረጉት ጥረት 55 ሰዎች በሕይወት ለማትረፍ ችለዋል። ሌሎቹ የደረሱበት ያልታወቀ ሰዎችን ለማግኘት የሚደረገው ጥረት ቀጥሏል። የጅቡቲ የባህር ጠረፍ ጥበቃ አባላት እስካሁን ባለን መረጃ መሰረት 61 ሰዎች የገቡበት አልታወቀም። ሰዎቹን ለማግኘት የምናደርገው ፍለጋ ተጠናክሮ ይቀጥላል ብለዋል። አይኦኤም እና የኢትዮጵያ ኤምባሲ ባልደረባ እንደሚሉት በአደጋው ሕይወታቸው ማለፉ ከተረጋገጠውና መሞታቸው ከታወቁት ውጪ ከ110 በላይ ስደተኞች ደብዛቸው ጠፍቷል። እስራኤልና ሄዝቦላ ሊባኖስ ውስጥ ፊት ለፊት ውጊያ መግጠማቸውን ሲያሳውቁ አሜሪካ ኢራን ላይ ከባድ ዛቻ አስተላለፈች። ሐማስ በእስራኤል ላይ ድንገተኛ የተባለ ጥቃት መክፈቱን ተከትሎ የተጀመረው ግጭት አንድ ዓመት ሊደፍን ጥቂት የሚባሉ ቀናት ቀርተዋል። በእስራኤልና በሐማስ መካከል የተቀሰቀሰው ግጭት በአካባቢው የሚገኙ ታጣቂዎች በቀጥታ ወደ ግጭቱ እንዲሳቡ ያደረገ ሲሆን በዋናነት በሊባኖስ የሚንቀሳቀሰው ሄዝቦላህና በየመን የሚገኘው ሁቲ እስራኤል ላይ ጥቃት ፈጽመዋል። ከታጣቂዎቹ በተጨማሪ በቀጠናው ያሉ አብዛኞቹን ታጣቂዎችን የምትደግፈው ኢራን በግጭቱ በቀጥታ ተሳታፊ የሆነች ሲሆን ትናንት ምሽትም ከ200 በላይ ረጅም ርቀት ተምዘግዛጊ ሚሳይሎችንም በእስራኤል ምድር ላይ አሳርፋለች። ኢራን ከ2 ወራት በፊት ለመጀመሪያ ጊዜ በእስራኤል ምድር ላይ በቀጥታ ጥቃት የፈጸመች ሲሆን ይህንኑ ጥቃትም በትናንትናው ዕለት ደግመዋለች። እስራኤል ለተፈጸመብኝ ጥቃት የአጸፋ ምላሽ እሰጣለሁ ማለቷም ሁኔታው ከቁጥጥር ውጪ እንዳይሆን አስግቷል። እስራኤል የአጸፋ ምላሽ ከሰጠች በሀገሪቷ የሚገኙ መሰረተ ልማቶች ላይ ጥቃት እንደምትፈጽም የዛተችው ኢራን መሪ አያቶላ አሊ ሀሚኒ ምዕራባውያን ከቀጠናው መጥፋት አለባቸው ሲሉም ጠንከር ያለ አስተያየት ሰጥተዋል። የኢራኑ መሪ ዛሬ ቴህራን ውስጥ ከሊቃውንት ቡድን ጋር ተገናኝተው በመከሩበት ወቅት በአሜሪካና በአንዳንድ የአውሮፓ ሀገራት በአካባቢው ሰላምና መረጋጋት እናመጣለን በሚሉት የውሸት ተግባር ነው ብለዋል። እስራኤልና ሄዝቦላ ሊባኖስ ውስጥ ፊት ለፊት ውጊያ መግጠማቸውን ባሳወቁበትና የየመኑ አማጺ ቡድን በእስራኤል ላይ የሮኬት ጥቃት በፈጸመበት በዚህ ወቅትም አሜሪካ ከእስራኤል ጎን በመቆም ኢራንን እንደምትቀጣ ዝታለች። የኢራንን ጥቃት ተከትሎ ምላሽ እንደምትሰጥ የገለጸችው እስራኤል በበኩሏ በቀጠናው በተለያዩ አካባቢዎች ላይ እርምጃ እንደምትወስድ ገልጻለች። ይህ የበቀል እርምጃ ምን እንደሚሆንና የት እንደሚፈጸም በሚጠበቅበት በዚህ ወቅት የእስራኤል የውጭ ጉዳይ ሚኒስቴር እስራኤል ካትዝ የተመድ ዋና ጸሐፊ አንቶኒ ጉቴሬዝ ወደ ሀገሯ እንዳይገቡ ማገዳቸውን አስታውቀዋል። አንቶኒዮ ጉቴሬዝ የኢራንን ጥቃት አላወገዙም ያሉት ካትዝ ኢራን ያደረሰችውን ጥቃት በማያሻማ መልኩ ማውገዝ የማይችል ማንኛውም ሰው ሀገራችንን መርገጥ አይገባውም ሲሉ ተናግረዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።